أوصيكم عباد الله ونفسي بتقوى الله. الحمد لله، الحمد لله الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا، ووفق من عباده لعمارتها بالطاعة المتنوعة ليزدادوا إيمانا مع إيمانهم، وخذل من أعرض عن ذكره واتبع هواه، وأولئك مأواهم جهنم وساءت مصيرا. أشهد أن لا إله إلا الله وحده لا شريك له، له الملك وله الحمد، وكان الله على كل شيء قديرا. وأشهد أن محمدا عبده ورسوله، أرسله الله بين يدي الساعة بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا. وصلوات ربي وسلامه عليه وعلى آله وأصحابه وأتباعه وسلم تسليما كثيرا. أما بعد، أحبابي الكرام، الله عز وجل በጉጉት ስንጠብቀው የነበረውን ረመዳን አድርሶን እድሉን ሰጥቶን ለመጾም አብቅቶን ለመጨረስም አብቅቶን ዛሬው ዕለት አድርሶናል። አልሐምዱሊላህ። ሲጠብቁት ሳይጀምሩት የሄዱ አሉ። ጀምረውት ሳይጨርሱት የሄዱ ብዙዎች አሉ። በራሱ ፍቃድና ፍላጎት እኛን ግን አቆይቶን ቀኑን አጹሞን ሌይሉን አቁሞን እዛ አድርሶናል። አላህ ይቀበለን። ረመዳን ቢሄድ ይዞት የሄደው የረመዳን የራሱ የሆነ ማዕነዊያ ካልሆነ በስተቀር የወሰደብን ዒባዳ የለም። ሁሉም ዒባዳዎች ረመዳን ውስጥ እንሰራቸው የነበሩ ዒባዳዎች ሁሉም አሉ። በሐያታችን በሙሉ የምንሰራቸውና አብረው እንደሚቆዩ ዒባዳዎች ናቸው። ፈርድ የነበረው ሲያም ወይም ጾም ወደ ሱናነት ተቀይሮ የዛኑ አጅርና ምንዳ የምናገኝበት ሁኔታ ነው ያለው። ረመዳንን ስንጨርስ ሸዋልን ስንጨምር ዓመቱን ሙሉ እንደ ጾምን አጅሩ ይታሰባልና ሸዋል ላይ እንበርታ። ብዙዎቻችን የረመዳኑ ተጽዕኖ ሸዋል እንድንዘነጋ ያደርጋል። አንድ ቀን ሁለት ቀን ካለፈብን በኋላ ግን እንደ ልምድ አድርገነው በዛው እንቀጥላለን። ሸዋልን ሳንጨርሰው ያልቃል። ስለዚህ ሸዋል ማለት ስድስቷ ቀን ብቻ ሳይሆን ሸዋል ሙሉ ወሩን ሙሉ ሸዋል አለ። ወሩ ውስጥ ስድስትን ቀን ማስገኘት ብቻ ነው። በተከታታይም ብንጾመው ለያይተንም ብንጾመው በዚህ ወሩ 6 ቀን ማግኘት ብቻ ነው ከኛ የሚጠበቀው ይህን አጅር ለማግኘት። ስለዚህ ችላ ልንለው ይህን ትልቅ የሆነ የአንድ ዓመት አጅር ከረመዳኑ ጋር ሊያመልጠንና ልናሳልፈው አይገባም። ሌላው ሰኞና ሐሙስ መጾም የአላህ መልእክተኛ ይጾሙ ነበረ። ሰኞና ሐሙስ ስራዎች ወደ አላህ ይወጣሉ። እኔም ስራዬ ወደ አላህ ጾመኛ ሁኜ እንዲወጣልኝ ስለምፈልግ ሰኞና ሐሙስን እጾማለሁ ይሉ ነበር የአላህ መልእክተኛ። የእኛም ስራ ቢሆን ሰኞና ሐሙስ ወደ ላይ ይወጣል ወደ ጌታ አላህ ፋይሉ። إليه يصعد الكلم الطيب والعمل الصالح يرفعه። የእኛም ስራ አላህ መልእክተኛ እንደተመኙት ጾመኛ ሆነን በጎ ስራችን ወደ አላህ መሸጋገር ይኖርበታል። ለአባ ሁረይራ ረዲየላሁ ዐንሁ ኑዛዜ ነግረውታል፣ ምክር መክረዋል።
ምክሩ ለአባ ሁረይራ ብቻ ሳይሆን ለሁላችንም ጠቃሚ ነው። በየወሩ 3 ቀን ጹም አሉት። በየወሩ 3 ቀን መጾም ዓመትን እንደ መጾም ይቆጠራል። የአንዱ ቀን በ10 ቀን ስለሚታሰብ የአንዱ ቀን በ10 ቀን ይታሰባል። الحسنة بعشر أمثالها ነውና የሶስቱ ቀን እንደ 30 ቀን ይታሰባል። በየወሩ 3 ቀን ሲጾም ዓመቱን ሙሉ እንደ ጾም አጅሩ ይታሰባል። ሌላው የዙልሒጃ መጀመሪያ 10 ቀናቶች አሉ። እዛ ላይ ማንኛውንም የዒባዳ ዘርፍ ጾምን ጨምሮ መበርታትና ትልቁን ድርሻ ማግኘት አለብን። የአላህ መልእክተኛ በነዛ 10 ቀናቶች ውስጥ የሚሰሩ በጎ ስራዎች በሌላው ዓመቱን ሙሉ ባሉት ቀናቶች ውስጥ ተሰርቶ የማይገኝ ልዩ ስጦታ አለ ብለዋልና ያንንም መጾም ይኖርብናል። እዛ በነዛ ቀናቶችም መስራት የሚገባንን ዒባዳ ጾሙንም፣ ቅያመ ሌይሉንም፣ ቁርአኑንም፣ ዚክሩንም፣ ሰደቃውንም ሁሉንም አድርገን መገብየት ይኖርብናል። ገበያ ነው። ሌላው የአረፋ ዕለት ጾም ነው። የአረፋ ዕለት ጾም ሐጅ ላይ ላልሆነ ሰው የአንዷ ቀን የዘጠነኛዋ ቀን ብቻ የ2 ዓመት ወንጀል ይሰርዛል። ያሳለፍነው አንድ ዓመት፣ የወደፊት አንድ ዓመት። ዓሹር አለ ሙሐረም 10ኛው ቀን፣ እሱ ደግሞ የአንድ ዓመት ወንጀል ይሰርዛል። እንዲሁ እያልን የሰው ልጅ ሲባል በባህሪው ተሳሳች ነው፣ ይሳሳታል፣ ያጠፋል። ስህተታችንና ጥፋታችንን በየዕለቱ በምናገኛቸው ለአቢሶች፣ በየዕለቱ በምናገኛቸው ዒባዳዎች إن الحسنات يذهبن السيئات ነው። በጎ ስራዎች መጥፎ ስራዎችን እየሰረዙ ይሄዳሉ ብለዋልና ጥፋታችንና ስህተታችንን በሚቀጥሉት ዒባዳዎች እያረምንና እያበስን መቀጠል ይኖርብናል። واعبد ربك حتى يأتيك اليقين ነው። ጊዜ ገደብ የለውም። እኛ በሐያት እስካለን ድረስ አላህን መገዛት ተፈጠርነውም ለዒባዳ ነው። ለዱንያ አልተፈጠርነው። ዱንያ ለእኛ ተፈጠረች፣ እኛ ለአኼራ ነው የተፈጠርነው። ራሳችንን ለአኼራ ማዘጋጀት እንጂ ዱንያ እንደሆነ ለእኛ ተፈጥራለች፣ የትም አናጣትም። ዱንያ የእኛ ነች። አኼራ ግን ያመልጠናል። እዚህ ኩነን አኼራን ካልሰራ ነው በስተቀር አኼራ አገር ላይ ከተሸጋገርን በኋላ ስለ አኼራ ማሰብ አይቻልም። የአኼራ ቤታችንን ከሞት በኋላ ያለውን ስራ መስራት የሚጠበቅብን ዛሬ ላይ ነው። ስለዚህ ረመዳን ሄደ ብለን ከነበርነውና ከያዝነው ዒባዳ ሁሉ ወደ ኋላ መመለስ የለብንም። በረመዳን ወደ መስጂድ የምንመላለስ ሰዎች ዛሬም መስጂዶች ክፍት ናቸው፣ መመላለስ ይኖርብናል። በረመዳን ላይ የነበረው ሰደቃ ዛሬም አለ። በረመዳን ላይ የነበረው ቁርአን ዛሬም አለ። በረመዳን ላይ ያለ ቅያመ ሌይል ዛሬም አለ። ሌይሉን ሙሉ መቆም እንችላለን። የቻልነውን ያክል መቆም እንችላለን። ግማሽ 1 ሰዓት 2 ሰዓት መቆም እንችላለን። ሁለት ረካ፣ ሶስት ረካ፣ 10 ረካ፣ 20 ረካ የቻልነውን ያክል ከሌይሉ ጊዜ መውሰድ ይኖርብናል። እስካለን ድረስ አላሁ ዐዘ ወጀል የቀደምቶች አደብ ነው። ከመጥፎ ነገር ይከለክለናል። ሰውነታችንን ጤናማ ያደርጋል። ወንጀላችንን ያብሳል። ቂያመ ሌይልና ልንበረታ ይገባል። ألا صلوا وسلموا على خير خلق الله محمد بن عبد الله كما أمركم بذلك جل وعلا، حيث قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم فصل وسلم على عبدك وحبيبك ورسولك محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي وبقية الصحابة أمهات المؤمنين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات.
ربنا تقبل صيامنا وصلاتنا وأعمالنا يا ذا الجلال والإكرام. ربنا تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مصرف القلوب صرف قلوبنا على طاعتك يا رب العالمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم الجليل يذكركم، ولذكر الله أعلى وأغلى، والله يعلم ما تصنعون.